ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ጄኤምኤም ቲቪ ነው። ፕሮግራማችን ጉዳያችን ነው። እየተከታተላችሁን ስላለ እጅግ አድርገን እናመሰግናለን። ባለፈው ሳምንት ከመጋቢ መርዓዊ ንጉሴ ጋር አንዳንድ ሀሳቦችን አንስተናል። በተለይ ፍኖተ መንግስት ከሚለው መጽሐፍ የጻፈው ጋር መነሻ አድርገን ሀገራትን እያየን ውይይት አድርገናል። በሰዓት እጥረት ምክንያት ለዛሬ ቀጠሮ ይዘን የተለያየ ነው። እንቀጥላለን። እንድትከታተሉ እጋብዛለሁ። መጋቢ መራዊ ተመልሰናል። ባለፈው ሳምንት ሰፊ ነገሮችን ያነሳህልን፣ በተለይ የመካከለኛው ምስራቅ የተመለከተው ነገር ሰፊ ነው በእውነት እና አሁን ድረስ ተያያዥነት ያለው መሆኑ ይገርመኛል። የረዥም ዓመት ታሪክ አሁንም እንደ አዲስ እያየ ነው እና እሱን በጥቂቱ ተመልክተን ነበረ። ዛሬ ምናልባት አሁን ያለው የእስራኤልና የፍልስጤም ጦርነት እንደዚህ በዚህ ሁኔታ ላይ ያለው ማለት ነው መጽሐፍ ቅዱሳዊ ነው እና ትክክል ነው መሆን አለበት ብለው የሚሉ ሰዎች እዛም እዚህም ይሰማሉና በዚህ ሀሳብ ትስማማለህ?
መጽሐፍ ቅዱሳዊ ነው ወይ ከሚለው ጋር አብሮ ተያይዞ የሚነሳ ሌላ ጥያቄ አለ። ፍትሐዊ ነው ወይ? መቼስ አንድ ነገር እኔ በእርግጠኝነት የምናገረው የትኛውም ጦርነት በዓለም ታሪክ ፍትሐዊ ሆኖ አያውቅም። አሸናፊ ወገን ነው ፍትሐዊነቱን የሚነግረን ወይም ደግሞ ተጠቂ ወገን ነው ኢሰብአዊነቱን የሚነግረን። ስለዚህ በእስራኤልና በፍልስጤማውያን መካከል ያለው ጦርነት ከሰው አንጻር ካየነው መቼም ፍትሐዊ ሊሆን የሚችልበት እድል የለም። በሁለቱም አንጻር በሁለቱም ጫማ ውስጥ ሆነን ስንመለከተው የሚሰጠን ትርጉም አለ። ለምሳሌ ለእስራኤላውያን አንድ እስራኤላዊን ብትጠይቀው የህልውና ጉዳይ ነው ይላል ጦርነቱ። ምክንያቱም የመኖር ወይም ያለመኖር ጉዳይ ነው። ለምን ለቀህ አትሄድም ይሄንን ሀገር ካልከው ይሄ የተሰጠኝ የተስፋ ምድር ነው፣ የደረሰብኝን አታውቅም ወይ? አገር አልባ ሆኜ ከ2500 ዓመት በላይ ስንከራተት የደረሰብኝን ላለፉት ዓመታት በተለይ ከሁለተኛው ዓለም ጦርነት በኋላ ወይም በሁለተኛው ዓለም ጦርነት ጊዜ የደረሰብኝ ያን መከራ እኮ አገር አልባ ስለሆንኩ ነው። ይሄ ደግሞ እግዚአብሔር በአብርሃም በኩል የሰጠኝ ምድሬ ነው ብሎ ይልሃል። በሁለት ምክንያት፣ አንደኛ የተስፋ ቃል አለኝ ይላል። ሁለተኛ አገር አልባ ሆኜ በተንከራተትኩበት ጊዜ የደረሰብኝ መከራ ብዙ ነው ብሎ ይልሃል። ለምን ታዲያ ለሌሎች share አታደርግም፣ አታካፍልም፣ ከፍልስጤማውያን ጋር በጋራ አትኖርም ስትል ፍልስጤማውያንም ያለ ኢየሩሳሌም የእግዚአብሔርን ማን ነው የፍልስጤምን ከተማ ኢየሩሳሌም እንደሆነ ስለሚያምነው ያለ ኢየሩሳሌም ፓለስቲን የምትባል አገር ልትኖረን አትችልም ይሉሃል። እስራኤላውያንም እንዴት ተደርጎ ይህ እኮ ቦታው የኛ ነው፣ እግዚአብሔር የሰጠን እቺ 800 በ800 square ሜትር የሆነች ቦታ ሰባት ጊዜ ፈርሳ 7 ሜትር የፍርስራሾች ክምር ላይ እንዳለች የሚነገር ያቺ ከተማ እሷ ለኛ ያለ እሷማ አገር ምን ይሰራል ይለዋል። ስለዚህ እስራኤላውያን ደግሞ ሌላው የኔን መኖር እኮ አይቀበልም ዙሪያ ያለው። ስለዚህ ለምሳሌ ሐማስን በዚህ ደረጃ ያወደምኩት ሊያጠፋኝ ሊያወድመኝ እሱ ሊያደርገው የሚፈልገው ነው የማደርገው። ሂዝቦላን ሊባኖስ ውስጥ ገብቼ የምደበድበው እሱ እንደዚህ ሊያደርገኝ ስለሚፈልግ ላደርገው ነው ይላል። በዚህ መካከል በጣም ብዙ ንጹሐን ሰዎች ብዙ ንጹሐን ከሁለቱም ወገን ያልቃሉ። በአንጻራዊነት ሲታይ ብዛቱ በፍልስጤማውያን የበዛ ቢሆንም የኃይል ሚዛኑ ጉልበቱ ያለፈ ቢሆንም ይህንን መሆኑ አይቀርም። ነገ ተነገ ወዲያ ከኢራን አንጻር እነዚህ ከአጋሮቿ በዙሪያ ካሉት የኢራን አጋሮች አንጻር እስራኤል ላይ ምን እንደሚሆን አናውቅም። ኢራን ኒውክሌር ቢኖራት፣ ሂዝቦላ ኒውክሌር ቢኖረው ያለ ጥርጥር ከማውደም አይመለስም። ስለዚህ ጦርነቱ ከፍትሐዊነት አንጻር ካየነው እንዲህ ነው እንዲህ ነው ብለን ለማለት ከሁለቱም ጫማ አንጻር ማየት ይኖርብናል። ሁለቱም ፍትሐዊ ነው ስለሚሉ okay፣ ይሄንን ይዘን መጽሐፍ ቅዱሳዊ ነው ወይ ወደሚለው ይወስደናል ማለት ነው። መጽሐፍ ቅዱስ ምን ይላል?
ያ ምድር በዘመናት መካከል የደም ምድር ሆኖ ነው የኖረው። እስራኤላውያን ወደዛ ምድር ከገቡበት ጊዜ ጀምሮ ያለ ጦርነት ኑረው አያውቁም። በዘመናት ሁሉ ጦርነት ሲደረግበት የኖረ ምድር ነው። ሌላው ቀርቶ እነሱ አቅመ ደካማ ሆነው በተገኙባቸው ጊዜያቶች እንኳን የመስቀል ጦረኞቹ፣ አሳፋሪ የሆነ የክርስትና ታሪክ ነው እንደምታውቀው፣ ከሙስሊሞቹ ጋር ኃይለኛና ደም አፋሳሽ ጦርነቶች ተደርገዋል። በጣም አሰቃቂ የሆነ ጦርነቶች ናቸው የተደረጉት እዛ ቦታ ላይ። ሌላው ቀርቶ አፄ ቴዎድሮስ እንኳን ህልማቸው ኢየሩሳሌምን መመለስ ነበር። የክርስቲያኖች፣ የኦርቶዶክስ፣ የካቶሊኮችም የፕሮቴስታንቶችም ህልም ነበር። ስለዚህ እሱ ከመጽሐፍ ቅዱስ አንጻር ምን ትርጉም ይሰጠናል? በዳንኤል መጽሐፍ ላይ ስለ የጥፋት እርኩሰት በዛ ቦታ በተቀደሰው ስፍራ የሚለው አለ። ጌታ ኢየሱስ ደጋግሞ ደጋግሞ የጠቀሰው የዳንኤልን ትንቢት ነው። ስለ መጨረሻው ዘመን ሲናገር ስለ ተቀደሰችዋም ስፍራ። ስለዚህ እዛ ቦታ ላይ የዓለም ፍጻሜ ወይም መጨረሻ የሚሆንበት ታሪክ እንደሆነ መገንዘብ ያሻል። ሁለተኛው ነገር ደግሞ ጌታ ኢየሱስም ጠቅሶታል፣ ዳንኤልም ተናግሮታል። አንዳንድ ሰዎች እስከ ጌታ ኢየሱስ ያለውን ትንቢት ይወስዱና በ70 ዓመተ ምህረት አለቀ በቃ ተፈጸመ ይላሉ። ግን አንደኛ በዳንኤል 9 ላይ የተነገሩ ስድስት፣ አሁን ወደ ዝርዝሩ አልገባም። በዳንኤል 9 ላይ ይሄ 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 በሚሆን ጊዜ መጨረሻው ይሆናል ያለው ገና አልሆነም። ስለ 69ኛው ሱባኤ፣ ስለ 69ኙ ሱባኤዎች በእርግጠኝነት መናገር ብንችልም በዳንኤል 9 አማካኝነት 70ኛው ሱባኤ ላይ በክርስቲያኑ ማህበረሰብ ዘንድ የመስማማት የለም። ምክንያቱም አንዳንድ ነገሮች ነው የመጨረሻው ዘመን የሚልም የለም ብለው የሚያስቡም ስላሉ ማለት። ግን አንድ የሚቀር የመጨረሻው ዘመን ታሪክ አለ። ያም የሚሆነው ደግሞ እስራኤል ይልቁንም ኢየሩሳሌም ውስጥ ነው። እቺ ኢየሩሳሌም የምትባለዋ ደግሞ የዓለም ማዕከል እንደሆነች መጽሐፍ ቅዱስ ራሱ ይነግረናል። ለምሳሌ እኔ በዚህ መጽሐፍ cover page ላይ በስሱ የጻፍኩት ይቺ ኢየሩሳሌም ናት፣ በአሕዛብ መካከል ወይም center አድርጊያታለሁ፣ አገሮችን በዙሪያዋ አሉ ይላል ሕዝቅኤል ምዕራፍ 5 ቁጥር 5 ላይ። ስለዚህ ማዕከሏ እሷ ስለሆነች የመጨረሻው ዘመን ምልክቶች ወይም ፍጻሜ አንዱ የዘመኑ ፍጻሜ አንዱ ምልክት የእስራኤል በዛ ቦታ ላይ መገኘትና ያለው ውጥረት እንደሆነ ከመጽሐፍ ቅዱስ ሰፊ ምንባባት መገንዘብ እንችላለን። ስለዚህ ጦርነቱ ባጭሩ ግለጠው ካልከኝ መንፈሳዊም ነው፣ መጽሐፍ ቅዱሳዊም ነው፣ ፖለቲካዊም ነው። ለምሳሌ ለአሜሪካውያን መንፈሳዊያን ሆኖ አይደለም የሚታያቸው፣ ለምዕራባውያን እንደውም ሙስሊሞቹ የበለጠ መንፈሳዊ ትርጉም አለው። የተቀደሰው ከመካና ከሜዲና ቀጥሎ ሶስተኛው ቅዱስ ስፍራችን እዛ ስፍራ ላይ አለ። ያ የተቀደሰ ስፍራ በአሕዛብ በሚሉት፣ እኛን አሕዛብ አይሁዶችንም እንደ አሕዛብ አይደለም የሚቆጥሩን፣ ወይም እኛ አሕዛብ እንደምንለው የማይገባቸው ሰዎች ሊነኩት አይገባም፣ የተቀደሰ ስፍራችን ነው። ልክ መካ መዲናን መንካት እንደማይገባቸው ብለው የሚያስቡት ነው። ልክ ናቸው። ሃይማኖታዊ ትርጉም አለው። ያን ቦታ ነፃ የማውጣት በክርስቲያኖች ውስጥ ልብ ውስጥ የለም ወይ? የመስቀል ጦረኞች አይነት አስተሳሰብ የለም ወይ? አለ። ተሰውሯል። አቅመ ቢስ መስሎ ይታያል እንጂ በውስጥ አለ። አይሁዶችስ፣ አክራሪ አይሁዶች ያ ቦታ ለነሱ የተቀደሰ ስፍራቸው ነው። እንግሊዞች እኮ ወስደን ኡጋንዳ እናስፍራችሁ ብሏቸው ነበር።
አዎ፣ በቅርብ።
No፣ ያ የተቀደሰ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለአባቶቻችን የተገባ የተስፋ ቃል ነው። ስለዚህ ኢኮኖሚያዊ ጥቅም የለውም አለ። ነዳጅ ዘይት አለ፣ Suez Canal አለ። የዓለም የንግድ ግንኙነት መስተጋብሩ እዛ ጋር ታየዋለህ። ስለዚህ ለብዙዎች ለፖለቲከኞቹ ከኢኮኖሚያዊ ጥቅሙ አንጻር ሊያዩት ይችላል። እኛ ግን እንደ መጽሐፍ ቅዱስ መርማሪና ተማሪዎች ከጀርባ ያለውን ሃይማኖታዊ ነገር ማየት አለ። ሌላው ምንድን ነው የሚመጣ የዓለም አንድ መሪ አለ ብለን ሐሰተኛው ክርስቶስ የሚባለው ማለት ነው። የዓለም መሪ ከዛ ስፍራ እንደሚነሳ እንጠብቅ። የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል ያለው በሁለተኛ ተሰሎንቄ ምዕራፍ 2ም ላይ ጳውሎስ በግልጽ የተናገረው ያ ያመፅ ሰው ሳይነሳ የሚለው እዛ ስፍራ እንደሚነሳ ነው የሚጠበቀው፣ ወይም ከዛ ስፍራ ሆኖ ዓለምን እንደሚገዛ ነው የሚጠበቀው። ስለዚህ ሃይማኖታዊ ነው ወይም መጽሐፍ ቅዱሳዊ ነው? አዎ። አይደለም? አዎ። እንደ ቆምክበት እይታ፣ እንደ ቆምክበት የአንተ የእይታ ነጥብህ ነው ያንን የሚወስነው።
ስለዚህ አንዳንዴ ደግሞ ከዚሁ ጋር ተያይዞ የሃይማኖት ጦርነትም አይነት ስሜት እንዳለው፣ ሰዎች እንደውም በግል የሃይማኖታቸውን ይዘው ክርስቲያን ነኝ ብሎ የሚያስበው እስራኤልን ሲደግፍ፣ ሙስሊም ነኝ ብሎ የሚያስብ ደግሞ ፍልስጤምን ሲደግፍ የምናይበት ነገር አለ። በዓለም ደረጃ ነው ይህን የማነሳው። ስለዚህ ሃይማኖታዊ ይዘት አለው እና ነገርየው አስፈሪ አይሆንም በዚህ ልክ ከሄደ ማለት ነው።
አብዛኛው ሙስሊም፣ እኔ 100% ለማለት ባልችልም፣ አብዛኛው ሙስሊም ነገሩን የሚያየው ከሃይማኖት አንጻር ነው። ምንም ጥርጥር የለው። ምክንያቱም ነገርኩ፣ ሶስተኛው ቅዱስ ስፍራ የሚገኝበት ስፍራ የምትቆጣጠረው አይሁዳዊቷ እስራኤል ናት። ስለዚህ ሃይማኖታዊ አይደለም ብለን ልንክድ አንችልም። ለምንድን ነው እዚህ ያለ አንድ ሙስሊም የሚደግፈው? ልክ ነው። ሁሉ ክርስቲያን ግን ከአይሁዳዊነት አንጻር ይቆማል ማለት ግን አይደለም። አሁን በርካታ የሙስሊም ወንድሞቻችን እንዲያውቁት የሚያስፈልገው ነገር ሁሉም ክርስቲያን ከእስራኤል ጎን አይቆምም። በሁለት ምክንያት፣ አንደኛ ክርስቲያኖች ከአይሁድ አንጻር የራሳቸው interest አላቸው፣
የእምነት አቋም
የእምነት አቋም አላቸው። እስራኤልን በቀድሞ የነበረችውን እስራኤልን ቤተ ክርስቲያን ተክታታለች። ስለዚህ እስራኤል የሚባል ምናምን የሆነ አሁን የለም ብሎ የሚያስብ አለ። አንድ ሁለተኛ፣ በክርስቲያን ጎራ ሆኖ ክርስቲያናዊ እሴቶች የሌሉት፣ እንደውም ከዳተኛው ዓለም እንደ ክርስቲያን ሆኖ ከሰብአዊ መብት አንጻር ከምናምን አንጻር የሚከራከራል። ራሳቸው እኮ አይሁዶች እኮ ክርስቲያን ጠል ናቸው።
በጣም።
ወንጌል ምናልባት በብዙ ሙስሊም አገሮች የተሻለ የመስበክ እድልም ሊኖር እኮ ሁሉ ይችላል። አዎ፣ አንድ አይሁዳዊ እምነቱን አፍርሶ ክርስቲያን ቢሆን የሚቀበለው መከራ አንድ ሙስሊም እምነቱን አፍርሶ ክርስቲያን ቢሆን ከሚቀበለው መከራ የተናነሰ አይደለም። ግድ ሆኖባቸው የዓለም የፖለቲካ የኃይል ሚዛን ከክርስቲያኑ ምዕራቡ ዓለም በአብዛኛው በክርስትና ስለሚጠራ በዛ የተሸፋፈነ ነገር እንጂ ሚስጥራዊውን ሃይማኖትን አስተሳሰብን በተመለከተ እንደውም more እንደውም አንዳንዴ እኮ ምን ታገኛለህ፣ የክርስቲያን እሴቶችን በብዙ የሙስሊም አማኞች ዘንድ ነው የምናገኘው። ብዙ ያሁን የግብረ ሰዶም ነፃነት፣ የተለያዩ የሰውነትን ክብር የሚያጎድፍ እኮ በእስልምና እስካሁንም ድረስ ተጠብቀውና ተከብረው ነው ያሉት። በእስልምና አገራት ዘንድ ተጠብቀው እንደውም more የተጠጋን፣ ለምሳሌ ቱርክ የአውሮፓ ውስጥ እያለች ለአመታት ያቀረበችው የአውሮፓ ህብረት አባልነት ጥያቄ እስካሁን ድረስ ተቀባይነት አላገኘም። ለምን ቢባል የእስልምና እሴቶቿን ጠብቃ ስለቆየች ነው። በዛ ምክንያት ይሄ እነሱ ዲሞክራሲ በሚሉት ልቅነት ስለማትተባበራቸው ነው፣ ስለማትስማማቸው ነው። ለክርስትና የትኛው አስተሳሰብ ነው የሚቀርበው? ከምዕራቡ ክርስቲያን ተብሎ ካለው ልቅ ሊበራል አስተሳሰብ ይልቅ በሙስሊም አክራሪ በሚባሉ ሙስሊሞች ዘንድ ያለው ቢያንስ ሰውነት ላይ እንስማማለን፣ በፈጣሪ መኖር ላይ እንስማማለን። የፈጣሪን የአድኖት ስራ ላይ በተመለከተ ልዩነት ቢኖረንም ማለት ነው። ስለዚህ ሃይማኖታዊ ነውም አይደለምም አይደለም። አንዳንድ ስታየው ነው፣ በሌላ ስታየው። ስለዚህ ብዙ ክርስቲያኖች ይደግፉት ይሆናል በጭፍን። እኔ አንዳንድ ጊዜ አንዳንድ ክርስቲያኖች የሚሄዱበት መንገድ ብዙ ምቾት አይሰጠኝም። ልክ እስራኤል የለችም ምናምን ብለው ደግሞ አንዳንዶች ቦታ ደግሞ ስትሄድ እስራኤልን ካልተቀበልክ ድነት የለም አይነት ስብከት ተሰብኬ አውቃለሁ። አዎ፣ እኔ ይህንን መጽሐፍ ከጻፍኩ በኋላ በአንዳንድ ጉዳዮች ላይ የማልክደው ነገር ሽምቅቅ ያልኩባቸዋል። እንደዚህ ነው እንደሚያስቡት ለካ ብዬ የጻፍኩት ነገር no፣ እኔ እንደዚህ አይደለም። ፖለቲካዊት እስራኤል አለች፣ ትንቢታዊት እስራኤል አለች፣ መለየት አለብን ብዬ አስባለሁኝ።
እና እሱም በደንብ መለየት አለብን።
እንደሱ መለየት የግድ ያስፈልጋል። ስለዚህ ይሄንን ጉዳይ ከመጽሐፍ ቅዱስ አንጻር እንዴት ታዲያ እንለየው? እንዴት እንወቀው? እንዴት ግልጽ እናድርገው? አሁን የምናየውን ነገር መጽሐፉን እንደዚህ ይላል እንደዚህ አይልም ብለን ካልን በምን እንለየውና ወደ አንድ ጎራ እንሁን?
ይሄ በጣም ጥሩ ጥሩ የሆነ ጥያቄ ነው። እንደ እውነቱ ከሆነ እኛ ለከሌ ወይም ለከሌ በመደገፍ ሳይሆን ከእውነት አንጻር በመቆም፣ ለምሳሌ ፍልስጤሞች ሲጎዱ ቅድም ባለፈው ሳምንት አንስቻለሁ። በጣም አሳዛኝ ህዝብ፣ እንደ ፍልስጤም አሳዛኝ ህዝብ የለም። አሁን ሰሞኑን እንኳን በሚሆነው 300 ዓመት ይፈጃል ጋዛን ለመስራት ሲባል በጋዛ ያሉ ከ2 ሚሊዮን ያላነሱ ዜጎች በረሃብ ሲማቀቁ ክርስቲያን ስለሆንክ፣ አማኝ ስለሆንክ፣ የትንቢት ፍጻሜ ነው ብለህ ስለምታስብ ብቻ ይበላቸው ብሎ ማሰብ ይህ ክርስቲያናዊ ማስተሳሰብ አይደለም። ሰብአዊነታችንን ሳንጥል እስራኤል በግፍ ስለምትጨፈጭፋቸው ፍልስጤማውያን ምንም ሳይሰማን ማለፍ የለብንም። የዛን ያክል ደግሞ እስራኤልስ ምን ትሁን የሚለውን እኩል ደግሞ ጎን ለጎን ማስያዝ አለብን። ይህ ህዝብ የት ይሁን? ተገፍቶ የመጣ 6 ሚሊዮን ህዝብ የሁለተኛ ዓለም ጦርነት የሂትለርን ሰቆቃ ያደረሰባቸውን፣ ኦሽዊትዝ የሚባለው ፖላንድ ውስጥ ያለውን ካምፕ ብቻ የደረሰባቸውን ግፍ ብቻ ማየት ይበቃል። የት ሂድ ህዝብ? ባህር ይግባ ተብሎ በታወጀበት አወድመዋለሁ ብሎ እንደ ኢራን ባሉ ሀገሮች በመንግስት የውጭ ጉዳይ ፖሊሲያቸው እስራኤልን ማጥፋት ነው የመጨረሻ ግባችን ብለው እስከ 1940 ይመስለኛል እስራኤልን እናጠፋታለን ብሎ የተነሳ ተቋም እያለ እሺ ምን ይሁን ብለህ ታስባለህ። Okay፣ ወዴት እንሂድ? አንድ የምናርፍበት፣ እንደ ክርስቲያን የምናርፍበት መቀመጫ አለን። ያ ምንድን ነው? ይሄ በእስራኤልና በመካከለኛው ምስራቅ በዓለም ሁሉ የሚሆነው፣ በተለይ በእስራኤል የሚሆነው ጦርነት የመጨረሻው ዘመን ምልክት ነው። ጌታ ኢየሱስ ክርስቶስ ምን ብሏል? ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል ብሏል። ስለዚህ ይሄ ጦርነት የመጨረሻው ዘመን ምልክት ነው። ደጋፊም ተቃዋሚም ሳንሆን ለጌታ ምጽአት ራሳችንን የምናዘጋጅበት ምልክት አድርገን መቀበል አለብን። ከመደገፍና ከመቃወም አልፎ እንደ ክርስቲያን ነው የማወራው። ይህንን ለአንድ ሙስሊም ብትነግረው አይሰማህም። ምክንያቱም የራሱ አስተሳሰብና አመለካከት ስላለው። በነገራችን ላይ ነቢዩ መሐመድ በመጀመሪያ ወራት ለአይሁዶች በጣም ቀና አስተሳሰብ እንደነበራቸው ታውቃለህ። አብረው ለመስራት ጠይቀዋቸዋል። ሲያንጓጥጧቸውና ሲሰድቧቸው ጊዜ ነው ወደ 600 የሚሆን መዲና ላይ ይመስለኛል የጨፈጨፏቸው። አብዛኞቹ ስርዓቶቻቸው ተመሳሳይ ስለሆኑ፣ ምክንያቱም የተነሱበትን ታሪክ ብታይ ይሄ ጣዖት አምልኮን፣ ግፍን፣ ባዕድ አምልኮን እነዛን የመሳሰሉ ነገሮች በመቃወም ነበር። አብዛኞቹን ትምህርቶቻቸው ነው ወደ በንግድ በሚጓዙበት ጊዜ ያገኟቸው ናቸው ይባላል። እንደ ክርስቲያን እኛ የምናምነው፣ ሙስሊሞች የሚያምኑት ሌላ፣ በመጽሐፋቸው የሚያምኑት ቢኖርም እኛ የምናምነው ከታሪክ አንጻር ሌላ ስላለን ማለት ነው። ግን ቀና ሀሳብ ነበራቸው። Even ሌላውን ተውና የመጀመሪያዎቹ ሙስሊሞች ሲጸልዩ ወደ እንዳሁኑ መካ መዲና ሳይሆን ወደ ኢየሩሳሌም ፊታቸውን አዙረው እንደነበረም ይነገራል። ቀና ነገር ነበራቸው። በኋላ ግን በመካከላቸው ደም መቃባት ሲኖር ያ በጣም ከባድ የሆነ ልዩነትን አስከትሏል። ጥቃቅን ጦርነቶች ቢኖሩም እስከ 1948 ድረስ ግን ተቻችለው ይኖሩ ነበር። እሱም በመካከላቸው ደም መቃባትን አስከተለ። ስለዚህ አሁን ሃይማኖታዊ ነው? አዎ። ሃይማኖታዊ አይደለም? አዎ። እንደ ቆምክበት እይታ ነው።
ቦታ
እንደምታቀነቅነው ideology ነው የሚወሰነው። እሱ ወሳኝ ነገር ነው። ስለዚህ እኔ እንዴት እንየው ካልከኝ በመጨረሻው ዘመን ትምህርቶች፣ በነገራችን ላይ የመጨረሻው ዘመን ምልክት ጦርንና የጦርን ወሬ መስማት፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳቱ ብቻ ሳይሆን ሌሎች አበይት ምልክቶች ተሰጥተውናል። ከእስራኤል አንጻር ለምሳሌ የጦር ብቻ አይደለም። በመካከለኛው ምስራቅ በሜዲትራኒያን አካባቢ የሚሆን በተለይ የዳንኤል 7ን ትንቢት ስንመለከት የመጨረሻው አውሬ ምልክት ፍጻሜ ገና አልሆነም።
የተቋረጠ ነገር ያለ ይመስላል። ይህም በቤተ ክርስቲያን ዘመን የመጣ ያ ደግሞ ፍጻሜው ይሆናል። ምክንያቱም የሚሆን ነገር አለ። አንድ የዓለም ስርዓት እንደሚመጣ ከአውሮፓ ጋር የተያዘ፣ እዚህ ላይ እስራኤል፣ አውሮፓና መካከለኛው ምስራቅ የሚል አብይ ርዕስ አለ። አስተውለው ከሆነ እዛ ላይ አውሮፓን ልብ በሉ ብያለሁ። አውሮፓ ላይ የሚሆነው እዛ ስራ እየተሰራ ነው። ለዘመኑ ፍጻሜ ለአንድ ዓለም ስርዓት እየሆነ ያለ ነገር አለ። እንደ መጽሐፍ ቅዱስ ትንቢት መርማሪዎች እንደው ችላ ሳንል ነገሩ እንዲህ የሆነን ብለን ብንመረምር መልካም ነው። እየሆኑ ያለው ነገር ደግሞ ይሄ ነው። ለምሳሌ እኔ አንድ በጣም ጆን ሀጌ የሚባሉ ሰው ታውቃቸው፣ የእሳቸው አባት ከዓመታት በፊት እስራኤል ገና ሳትታሰብ በመካከለኛው ምስራቅ እስራኤል የምትባል አገር ትኖራለች እያሉ ይሰብኩ ነበር። እስራኤል የዛሬ 70 ዓመት እውን ከመሆኗ በፊት። አየህ፣ ትንቢቶች ሲሆኑ አስደንጋጭ ነገር ይሆንብናል። ለምሳሌ እዚህ መጽሐፍ ላይ ቅድም ዝም ብዬ አንተ ከማግኘት በፊት አነብ ነበር አንዳንድ ነገሮችና ስለ ኔቶ የዛሬ 13 ዓመት 14 ዓመት የጻፍኩት ነገር አለ። ኔቶ በወቅቱ ደብዝዞ ነበር እና ኔቶ አሁንም እንኳን ምንም ጠቃሚ መስሎ ባይታይ፣ ምክንያቱም ዋርሶ የሚባለው የምስራቆቹ ጎራ ፈርሶ ነበረ እና ኔቶ ምንም እንኳን አሁን ጠቃሚ መስሎ ባይታይም ወይም ያን ያህል አስፈላጊ፣ በሚመጣው ዘመን ግን ጉልህ ስፍራ ይኖረዋል የሚሉ ሰዎች አሉ ብዬ። አሁን ተመልከት፣ ኔቶ ራሽያና ዩክሬን ጦርነት ላይ፣ እዛ ይሄ ገልፍ ሀገሮች፣ even ወደ ሩቅ ምስራቅ ብትሄድ ኮሪያ ልሳነ ምድር ወይንም የቻይና ሰርጦች ላይ እየሆነ ያለውን ነገር ተመልከት። ኔቶ ያለውን ስፍራ ነገ ምን እንደሚሆን አናውቅም። ይሄ የጦርነት የአንድ ዓለም ስርዓት የሚለው፣ አንድ የዓለም ስርዓት የሚለው እንደተጠበቀው ነው። Globalization ምናምን የሚሉት ሁሉ እንደተጠበቀ ሆኖ ሌሎች ምልክቶችም ደግሞ አሉ መርሳት የሌለብን። ምንድን ነው አብሮ በዓለም ላይ የመሬት መናወጥ፣ ወረርሽኝ ወይም ቸነፈር እና ደግሞ ረሃብ ይሆናል የሚል ምልክትም ተሰጥቶናል። ለምሳሌ ረሃቡን ብንወስድ በዚህ ሰዓት በዓለም ላይ ከ781 ሚሊዮን ሕዝብ በላይ በረሃብ ውስጥ ነው፣ በጠኔ ውስጥ ነው ያለው። ጉግል ብታደርግ የሚነግርህ ነው። በየ4 ሰከንዱ አንድ ሰው በጽኑ ጠኔ ተይዞ ወይም በረሃብ ይሞታል። ጌታ ኢየሱስ ምልክት፣ የመጨረሻው ዘመን ምልክት ብሎ ሰጥቶናል። ወደ ቸነፈሩ ስንሄድ ኮሮና እና የመሳሰሉ ወረርሽኞች ምልክቶች ናቸው። የመሬት መናወጥ አሁን ሰሞኑን የተከሰተ፣ እኔ ሰሞኑን ሳስተምር ነበር በአንዳንድ ቦታዎችና ወዲያው ባስተማርኩ ቀን ወዲያው መናወጡ ሲሆን ሰዎች ተገረሙ። ምንም የሚያስደንቅ ነገር የለም። የዛሬ 13 ዓመት ይሄን መጽሐፍ በምጽፍበት ጊዜ በ15 ቀናት ውስጥ ምን እንደተከሰተ ብዬ search ሳረግ፣ ጉግል ሳረግ ከ300 በላይ የመሬት መናወጦች ተከስተዋል። ዛሬ ተናውጠዋል፣ ግን ብዙዎቹ ሰዎች ስለማይኖሩበት ነው። ከሁሉም በላይ ግን በጣም ትኩረት ልናደርግበት የሚገባው ነገር የመጨረሻው ዘመን ምልክት አብሮ ከዚህ ጋር የተያያዘ ብዬ ነው ማነሳለ፣ ስለ ወንጌል ጌታ ኢየሱስ የተናገረ ለሕዝብ ሁሉ ምስክር እንዲሆን ይሄ የመንግስት ወንጌል፣ ልብ በል፣ በዓለም ሁሉ ይሰበካል። እንዴት ነው የሚሰበከው? ኢየሩሳሌም ላይ ሆኖ፣ አንድ ቢታንያ ተራራ ላይ ሆኖ ኢየሱስ ለ12 ሰዎች፣ ግፋ ቢል ለ120 ሰዎች ተናግሮታል ብለን ብናስብ በዓለም ሁሉ ሲል በጣም ambitious ሆኖ ተምኔታዊ የሆነ አስተሳሰብ ሊመስል ይችላል። ግን አሁን ያለንበትን ሁኔታ ተመልከት። ዓለም ላይ ወንጌል የማይሰበክበትን ቦታ እስቲ ንገረኝ። ከጥቂት ዓመታት በፊት ወደ አረቡ ምድር እህቶቻችን ሲሄዱ መጽሐፍ ቅዱስ ከኤርፖርት እየተቀሙ እየተቀደደባቸው ይጣል ነበር። ዛሬ መጽሐፍ ቅዱስ ማቆም ተችሏል እንዴ? መጽሐፍ ቅዱስ ስልካቸው ላይ ማድረግ ይችላል። መጽሐፍ ቅዱስ ታብሌታቸው ላይ አለ። መጽሐፍ ቅዱስ ቲቪያቸው ላይ አለ። ቀን ሙሉ ቢፈልጉ፣ ይሄ እኔ እናንተ እኮ ቃለ መጠይቅ እንደ ድሮ ቢሆን ኖሮ አክራሪ በሆኑ ቦታዎች ላይ መግባት ኢራን ያለ ሰው ሊሰማን ይችላል።
አይችልም ነበር። ሳያስፈቅድ ይገባል።
አዎ፣ መካ ውስጥ ያለ ሰው ሊሰማን ይችላል። የሆነ የተለየ jam ማነው እንትን ካልተደረገበት በስተቀር ኦንላይን አለ፣ መጽሐፍ ቅዱስ አለ።
አክራሪ የተባለ ኮሚኒስት ቻይና ውስጥ አለ መጽሐፍ ቅዱስ ስብከት አለ። ስለ ኢየሱስ ይሰበካል። እኔ መንገድ ላይ የሚሰብኩ ሰዎች ግራ ያጋቡኝም ለመደገፍም ለመቃወምም። እኔ መገናኛ ቤተልሔም ፕላዛ ላይ ቢሮ ነበረኝ ወደ 11 ዓመት ቁልቁል እያየው፣ ምክንያቱም approach ኣቸውን ሳይ አንዳንዶቹን ጠጋ ብለህ ስታያቸው ባህሪያቸው ሊሳደቡ ሁሉ ይችላሉ እና የክርስቶስ ሕይወት አታይባቸው። በቃ የሆነ ጭራሽ እኔ ተደብቄያቸው ነው ሁሉ የሚሄደው አውቀው ምናምን ዝም ብለህ መድረክ ላይ መስበክ እንዳይመስልህ ምናምን ይሉሃል። እና እዛ ማለት የሆነ ምንድን ነው ብሶት የወሰደው ብሶት የወለደው መንፈሳዊነት እዛ ያጡትን መድረክ ወይ በዚህ ጋር አንተ ስታልፍ ያበሳጫቸዋል ሁሉ ካፌ ውስጥ መጥተው ሁሉ እና እሱን ተው ግድ የለም እኛ እንናገሩን ግን approach ኣቸው የሚሄዱበት እንትን ሰውን እንትን የሚያደርጉ የሚበጠብጡበት እና ደግሞ አንዳንዶቹ ደግሞ ረጋ ብለው ደግሞ የሚያገለግሉም አሉ። በሁለቱም መካከል ወዳጆቼም አሉ፣ በጣም ወዳጆቼም አሉ። በስነ ስርዓት ቁጭ ብለው በሚሰማ መልክም የሚሰብኩ አሉ። እና አንድ ቀን ከወንድሜ ከስጋ ወንድሜ ጋር እያወራን ምን አለኝ፣ እግዚአብሔር እንዴት ማስተዋሉ እንደሰጠው የመጨረሻውም ዘመን እኮ ምልክት ነው አለኝ። ወንጌል በዓለም ሁሉ የሚሰበካል። አንዱ ምልክቴ ነው። አልሰማውም አይልም በመገናኛ ያለፈ አንድ ሰው፣ አልሰማውም አይልም በሜክሲኮ ያለፈ ሰው ሰምቷል። መሰበኩ ዋናም ሰውየው በምንም motive ያድርገው
ዋናው ክርስቶስ ተሰብኳል።
አዎ፣ የሜል ጊብሰን የ The Passion of the Christ ፊልም የተሰራ ጊዜ እኮ ዓለም ሁሉ አይቶታል። እንዴት መሰለህ? ለምሳሌ አክራሪ የሆኑ የክርስትና አክራሪ የሆኑ በተለይ ሙስሊም ሀገራት የአይሁዶችን ክፋት ለማሳየት ተጠቅመው ይህን ታሪክ ታውቃለህ አይደል? ወንጌል በዚህ መንገድ እዛ ማን ነው ወንጌል ነው እኮ እዛ ጋር ከፊልሙ ላይ የሚተላለፈው። እንዴት ሆነ ሲባል ጌታ አስቀድሞ በተናገረው ትንቢት መሰረት ማለት ነው። ስለዚህ ጦርነት ጦርነት ወሬ ትሰማላችሁ የሚለው የትንቢት ቃል አብሮ የተያያዘ ቢሆንም እነሱ ብቻ አይደሉም የሚለውን ለማንሳት ብዬ ነው ይህንን የሚያነሳው።
በጣም ሰፊ ነገር ነው መቼም አንዱን ከአንዱ እያያያዝ ነው። ቀደም ሲል አንስተን ነበር፣ እስራኤል ከጦርነት ያረፈችበት ጊዜ የለም። ኢትዮጵያም እንደዛ ይመስለኛል። እኔ መቼም ነፍስ ካወቅኩ ምናልባት አባቴ ምናልባት አያቴም ነፍስ ካወቁ ጊዜ ጀምሮ ከዚህ ሌላ ታሪክ የለንም።
የለም።
እና አሁንም የሚያያይዘን ነገር ይኖራል ወይስ?
እኔ ከእስራኤል ጋር የሚያያይዘን ነገር የለም። መቼስ ከዘመነ መሳፍንት ጀምሮ እኛ ብቻ ነፍስ ያወቅንበት ብቻ ሳይሆን ከዘመነ መሳፍንት ጀምሮ ኢትዮጵያ ያው ዘመነ መሳፍንት ሲባል የአፄ ቴዎድሮስ ዘመን ነው። ከዛ አፄ ቴዎድሮስ እንዴት ተላልፈው በማን እንደተሰጡ ታሪክን እናውቃለን። ከዛ አፄ ዮሐንስ መጡ። አፄ ዮሐንስ ደግሞ እንዴት ፖለቲካዊ ሸር እንዴት እንደወደቁ እናያለን። ከዛ የመሳፍንቶቹ እርስ በርስ እንዴት እንደተያዙ፣ ከዛ የምኒልክ ዘመን፣ ከዛ ዘውዲቱ፣ ከዛ ያለ አፄ ኃይለ ሥላሴ ዘመን አለ። በአንጻራዊነት ምናልባት የተረጋጋ ዘመን የነበሩ ከ50 ዓመቶቹ አብዛኞቹ የተረጋጉ ነበሩ። ከዛ ውጭ ግን ከ66 67ቱ አብዮት በኋላ ኢትዮጵያ ውስጥ የተረጋጋ ነገር የለም። እንደውም አንዳንዴ ቆም ብዬ ሳስበው ትሻልን ፈትቼ ትብስን አገባው እንዳለው ይመስላል። ሰው ሁሉ ተስፋ ያደርጋል፣ የተሻለ ይፈልጋል። ሁሌም ግን እኔ የሚገርመኝ እንደው ይሄ መናገር በእናንተ ሚዲያ ይፈቀድ እንደሆነ አላውቅም፣ ታሪክ ስለሆነ ሁሌም ያልተጠበቀው ስልጣን ይዛል፣ ያልተጠበቀ ነገር ይሆናል። ለምሳሌ በንጉሱ ላይ የተነሱባቸው ተማሪዎች ናቸው። የተማሪዎቹን አመፅ ተከትሎ ወታደሩ military ው ገባ። Military ው ደሞዝ ሊያስጨምር ገብቶ የስልጣን ክፍተቱንና እድሉን ሲያይ ራሱ ስልጣኑን የያዘ፣ ያ ሁሉ ህዝብ አለቀ። በሶማሌ ጦርነት፣ በኤርትራ፣ በትግራይ ጦርነት፣ በመካከል ባለው የእርስ በርስ ጦርነት፣ በቀይ ሽብርና ነጭ ሽብር መካከል ያ ሁሉ አለቀ። 17 ዓመት እንዲሁ እንደ ዘበት አለቀ። እሱ አልፎ ደግሞ ዘመን ተተካ ሲባል ደግሞ በተለያዩ ቦታ የሽምቅ ውጊያ ነበረ። ያም ሆኖ አንጻራዊ ሰላም ሆነ። አሁን ደግሞ እኛ ባለንበት በተለይ ያለፉትን 10 ዓመት እንደዚህ በተለይ ከጠቅላይ ሚኒስትር መለስ ህልፈት በኋላ ያሉት ዘመናት ብዙም ደስ የሚያሰኙ አይደሉም። አይደለም? ምንም ልንክደው የማንችለው እነዚህ 5-6 ዓመታት በአንጻራዊነት በጣም ተስፋ ያደረግንባቸው፣ የዛን ያክል ደግሞ ብዙ እልቂት ልንክደው በማንችል፣ አንዳንዶች እንደሚሉት በሚሊየን የሚቆጠር ሰው ያለቀበት፣ እኔ በእነዚህ ዓመታት ሚሊዮኖች አለቁ የሚባለው በዩክሬንና ራሽያ በጣም ትልቅ ጦርነት ነው። ከዛ ያልተናነሰ የሰው እልቂት የሆነበት ነው። እኔ አማኝ ክርስቲያኖች እንደው ከእስራኤል ጋር የሚያገናኘንን ነገር ከመፈለግ ይልቅ ከመጨረሻው ዘመን ምልክቶች ጋር ያለ ግንኙነት
ይቀርባል
ቢያዩት እመርጣለሁ። ለምንድን ነው ቢባል እኛ ጋር ብቻ አይደለም። በነገራችን ላይ ብዙ ጦርነት እንደዚህ እየሆነ ያለው ዛሬ ጦርነት የሌለበት የዓለም ክፍል የለም። አንዳንዶቹም በስጋት ላይ ናቸው። በነገራችን አሜሪካንን ጨምሮ አንዳንድ ጥናቶችን ምናምን ሳነብና ሳደምጥ በጣም እደነግጣለሁ። ከ10 ዓመት በኋላ ኃይለኛ የእርስ በርስ ጦርነት ያሰጋታል ይላሉ የራሳቸው ምሁራን። እና አሁን በዩክሬንና በራሽያ ያለውን ጦርነት ስንመለከት፣ ፖለቲካዊ ነገሩን ለመተንተን ስንመለከት የራሻም እውነት ያሳምናል፣ የዩክሬንም እውነት ያሳምናል። በታይዋን ምክንያት በቻይናና በአሜሪካ ሊፈነዳ ያለው ጦርነት፣ በኮሪያ ልሳነ ምድር ያለው አስጊ ጦርነት እንደዚህ ያረገዘችው እዚህ መካከል አሁን already ሱዳን ላይ ያለውን ነገር ታውቃለህ። ሶማሊያ ለረፍት አለች። መቼስ ከሶማሊያ የባሰ ጎረቤት አንጻራዊ ሰላም ያላት ኤርትራ ብትሆንም አስጊ የሆነ የጦርነት አለ። እዚህ ሁሉ ቦታ ስጋት ነው። የመን እኮ እኔ በቅርብ ከየመን የመጡ ወገኖች እዛ የተወለዱ ሰዎችን አውርቻለሁ። እንዴት ደግ ህዝብ፣ እንዴት ጥሩ ህዝብ። በነገር ላይ የደቡብ አረቦች፣ በደቡብ ያሉ አረቦች በጣም በአንጻራዊነት ከሰሜኑ ይልቅ በጣም ጨዋ፣ ሰው አክባሪ፣ ተወዳጆች ናቸው። እኔ በአውሮፓም አንዳንዶቹን የማየት እድል ስለገጠመኝ ሰሜኖቹ ትንሽ ባህሪያቸው ከደቡቡ አንጻር ከፋ ይላል፣ ማለት ኃይለኞች ናቸው። ተመልከት አሁን እንዴት እንደፈራረሰች ሶሪያ፣ እንዴት እንደፈራረሰች ሊባኖስ፣ እንዴት ከ1982 የእስራኤል ወረራ አቀድማ ሳምንት አላነሳሁትም። ሊባኖስ ፒኤልኦን ለማጥፋት ብላ እስራኤል የገባችበት ጦርነት 3 ዓመት የፈጀ፣ ከዛን ጊዜ ጀምሮ ኃይለኛ ውጥረት ውስጥ ናት ያለችው። ሶሪያን፣ የመንን፣ ሊቢያን፣ አፍጋኒስታንን ተመልከት። ስለዚህ የትም የዓለም ቦታ የተለየ ነገር እየሆነ አይደለም።
ስለዚህ ሁሉም የምልክቱን ነው እንጂ ሁሉም ጋር ጦርነቱ አለ ነው። ምናልባት ዓለማችን አንድ መንደር እየሆነች መምጣቷ ጥቅሙ ወይስ ጉዳቱ ያመዝናል ብዬ ባነሳ ከመጨረሻው ዘመን ጋርስ እንዴት እናገናኘዋለን?
ከ1945 የሁለተኛ ዓለም ጦርነት ማክተሚያ በኋላ የእስራኤል መመስረት፣ የዓለም ሃይማኖቶች ጉባኤ አንድነት፣ የተለያዩ ህብረቶች አውሮፓ ህብረትን ጨምሮ የኔቶን ዋርሶን ጨምሮ መመስረት፣ ከዛ በኋላ እንደ አፍሪካ ህብረት፣ የሰሜን አሜሪካ ህብረት እና የመሳሰሉ የኤስያ ህብረት ምናምን እንደነ ኦፔክ አይነት፣ የአረብ ሊግ አይነት መመስረት ዓለም ከልዩነት ይልቅ ወይም ደግሞ በግል በተናጠል ከመሄድ ይልቅ አንድነትን የምታስብ አስመስሏታል። የዛን ያክል ደግሞ እርስ በርስ ያለው ግንኙነትም እየተበጣጠሰ የመጣበት ነው እና ይሄ ዓለምን አንድ አድርጓታል ወይም የዓለም አንድነት የሚለው እንደውም ዓለምን በብዙ ለያይቷታልም የሚል ደግሞ መከራከሪያ ያስነሳል። ነገር ግን ዓለም በቴክኖሎጂ በተለይም በትራንስፖርት፣ በግንኙነት መስመሮች፣ መጀመሪያ ላይ ስልክ፣ ቴሌግራም፣ ቴሌግራም ስንል ይሄ አሁን ያለውን አይደለም፣ ያ በቴሌግራም የሚላከውን እና ደግሞ ምንድነው ሌላ ከእሱ ጋር አብሮ የመላኪያ መንገድ፣ ከዛ ትራንስፖርት system ኡ መጀመሪያ ተሽከርካሪ፣ በተለይም የአየር ትራንስፖርት ዘመናዊነቱና ተደራሽነቱ እየሰፋ መሄድ፣ የመርከብ ዘመናዊነት እና ፈጣንነት ግዙፍነትን ተከትሎ፣ ከዛ በኋላ ደግሞ የኢንተርኔት ቴክኖሎጂ ዓለምን በንግድና በገንዘብ ከሁለተኛ ዓለም ጦርነት በኋላ የሳውዲና በተለይ የአሜሪካ ስምምነት በኋላ የዶላር የዓለም መገበያያ ሆኖ መውጣትና እስካሁንም ድረስ እንደዛው መዝለቅ እና የመሳሰሉት ነገሮች ዓለምን በጣም አስተሳስሯታል። እና ዓለም አንድ ከመሆኗ የተነሳ እዚህ ቁጭ ብለን ዓለም የምንሆንበት አጋጣሚም አለ ከዓለም ሁሉ ጋር። ልዕልት ዲያና የሞተች ሰሞን አንድ ፕሮፌሰር አዲስ አበባ ዩኒቨርሲቲ ተገኝተው ያደረጉትን ንግግር አንድ ጋዜጣ ላይ ወጥቶ የማየት እድል ገጥሞኝ ነበር። እዚህ መጽሐፍ ላይ I think አካትቼዋለሁ። እና ዓለም ምን ያህል ጠባብ እንደሆነች ሲናገሩ ዌልሳዊቷ ንግስት ዲያና ከግብፃዊው እጮኛዋ ጋራ በፓሪስ መንገድ ላይ እየተዝናኑ ነበር እና የነበሩበት መኪና መርሴዲስ ነው። መርሴዲስ የጀርመን ነው። በአጋጣሚ ሞተሩ ግን የተሰራው ሆላንድ ነው እና ሾፌራቸው ደግሞ ቤልጅየማዊ ነው። እና የዛን ቀን አደጋ የደረሰባቸው በሁለት ምክንያት ነው። አንድም ሹፌሩ ጥቂት ውስኪ ተጎንጭቶ ስለነበረ እና ፓፓራዚዎች ደግሞ ይከታተሏቸው ስለነበረ ነው።
ፎቶ የሚያነሱ።
አዎ፣ እነዚህ ምንድን ነው አነፍናፊ ወሬኞች ልንለው እንችላለን። እነዛ ፓፓራዚዎች ደግሞ ጣሊያናውያን ነበሩ እና የተቀመጡበት motorbike ደግሞ ሆንዳ የጃፓን ሰራሽ ነበር። ያ ቤልጅየማዊው ሹፌራቸው ደግሞ የ Scottish ውስኪ ተጎንጭቶ ነበር እና በወቅቱ አደጋው ከደረሰባቸው በኋላ ፈጥነው የደረሰላቸው አሜሪካዊ ዶክተሮች ወይም አሜሪካ ሀገር የተሰራ መድኃኒት ነው። ብቻ ዓለም ሁሉ ደረሰ እና በአንድ ጊዜ ቆመን እዚህ የአለባበሳችንን የምንጠቀመው ሞባይል ወይም ብንሄድ ሁሉ ነገር አለ። ዓለም እንደዚህ ጠባለች። ግን ዓለም በጠበበችበትና በተሳሰረችበት መጠን ልዩነቶቿ የዛን ያክል የበዙ ሆነዋል። ለምሳሌ አውሮፓ ህብረት ውስጥ ብንሄድ እንግሊዝ አሁን ወይም ብሪታንያ ወጥታለች። ግን እዛ ውስጥ ብታይ ሌሎቹ ፈረንሳይ፣ ጀርመን ምናምን አሉ። ምዕራብ ተብሎ ከአሜሪካ ጋር ግንኙነት አለው። አውሮፓን ብታየው ሁሉም የየራሱ ነገር አለው። የራሱ ቋንቋ፣ የራሱ ባህል፣ የራሱን ለማስጠበቅ ነው የሚሆን፣ አንድ ለመሆን ይሞክራል። ፈረንሳይና እንግሊዝ እና ጀርመን ራሻን ለማጥቃት አንድ ሊሆኑ ልታገኛቸው ትችላለህ። ብሪክስ ላይ ብትመጣ ዓይንና በርበሬ የሆኑት ቻይናና ህንድ አንድ ላይ ልታገኛቸው ትችላለህ። አሁን እንደውም ኢትዮጵያና ግብፅም እዛ ላይ አሉ። ግራ ያጋባሃል። አንድ ይሄ ምንድን ነው የሚያመጣው ያልክ እንደሆነ እንግዲህ እንደ ብዙ ብዙ የመጽሐፍ ቅዱስ በተለይ የዘመን መርማሪዎች የሚመጣው ዓለም አንድ የዓለም ስርዓት ይኖረዋል። ይህን ዝብርቅርቅን የሚያስወግደው አንድ የዓለም ስርዓት ሲኖር ነው። የዓለም ስርዓት አንድ የኢኮኖሚ ስርዓት፣ አንድ የፖለቲካ ስርዓት እና አንድ የሃይማኖት ስርዓት ይኖረዋል። ስለዚህ ይሄን ዝብርቅርቁን ሊያጠፋ የሚችለው ያ ሲመጣ ነው። Globalization ወይም ዓለም አቀፋዊ ትስስሩ ለዛ ምቹ platform እየፈጠረለት ነው። ይህን ዝብርቅርቁን ለምሳሌ አሁን በጣም serious የሆነ የገንዘብ ስርዓት አለን። Corruption ኑ ግን ከመቼውም ጊዜ ይልቅ የገነነበት ነው። ስለዚህ የአንድ ዓለም ስርዓት፣ አንድ የገንዘብ ስርዓት፣ አንድ የቁጥጥር ስርዓት ስለሚኖረው ሙስና ያንተ ኪስ የሚገባው እያንዳንዱ ገንዘብ ስለሚታወቅ corruption ውስጥ ልትገባ አትችልም። ይሄ ችግር የመጣው በቅርብ አንድ ሰው ለኢትዮጵያ ችግር በጠቅላላ ተጠያቂው የጴንጤቆስጤው አስተሳሰብ ነው ብሎ ሲናገር ወዳጄ የሆነ ሰው ነው። በአንድ YouTube channel ላይ አይቼዋለሁ።
ልክ እንደዚሁ ለኢትዮጵያ ችግር ፔንቴኮስቴው ነው ተጠያቂ እንደሚባለው ብሎ እንደተነሳው ወይም ደግሞ ኦርቶዶክሱ ነው ብሎ ሊል ይችላል አንድ ሰው ሲሉ ሰምተህ ይሆናል። አንዳንዱ ደግሞ ተነስቶ ለኢትዮጵያ ችግር ዋነኛ ችግሩ ደግሞ ጴንጤው ነው ይላል። አሁን የሚባል በጣም ይባላል። ልክ እንደዚሁ ለዓለም ችግር ዋነኛ ተጠያቂው ሃይማኖት ነው። ስለዚህ አንድ ሃይማኖት አንድ አምላክ የሚለው ይመጣል ማለት ነው። አንድ የኢኮኖሚ ስርዓት፣ አንድ የሃይማኖት ስርዓት፣ አንድ የፖለቲካ ስርዓት የተዘበራረቀ ምናምን አንድ ወጥ የሆነ ዓለም አንድ እንድትሆን ያ እንዲመጣ ይሄ ትስስር ቀድሞ መምጣት ነበረበት። ሌሎች ተያያዥ ነገሮችም አብረው ይመጣሉ። ስለዚህ ከመጨረሻው ዘመን ትምህርቶች አንጻር ይሄ መሆኑ ግድ ነው።
ጉዳት ነው ጥቅም ያመዝናል የሚለው?
እንግዲህ አሁን ጉዳት ጥቅም በየዕለቱ እየተጠቀምን ነው። ከዓለም ጋር ተሳስረን በየዕለቱ ህይወታችን ለምሳሌ የኢንተርኔት ቴክኖሎጂዋ ጥሩ መሆኑ ድሮ በስልክ በጣም እንቸገር የነበረው ታርገን ወዳጆቻችን እናወራለን። ዓለም አቀፋዊ ትስስሩ በጣም ጠቅሞናል። ጉዳት አለው ወይ? ከመጨረሻው ዘመን ከእንትን አንጻር ጉዳትም እኮ አይደለም። Actually ይጎዳናል፣ ግን ምልክት ስለሆነና ወደ ፍጻሜው እየገሰገሰ ስለሆነ በጸሎት እንኳን ልናስቀረው አንችልም እና በጉዳትና በጥቅም ስሌት ውስጥ ልናየው አንችልም ማለት ነው።
ምልክት ወይም በጣም ደስ ይላል ፓስተር፣ ጥሩ ነገር እያነሳን ነው። በተለይ ከጌታ መምጣት ጋር የተያያዙ ነገሮች ናቸው እነዚህ እስካሁን ድረስ እያየን ያለ ነው እና አንድ ጥያቄ እጠይቃለሁ ወይም አነሳለሁ። አሳሳቢው ጉዳይ የጌታ መምጣት ነው ወይስ የኛ መዘጋጀት ነው?
ሁለቱንም በፈርጃቸው ማየት ተገቢ ነው። ግን አንድ እውነት አለ። ጌታ ኢየሱስ መቼ እንደሚመጣ አናውቅም። ግን ብዙ ሰዎች ወደ ጌታ ሄደዋል።
የማይካደው ነገር።
የማይካደው ጌታ በእኛ ዘመን ባይመጣም እኛ ወደ ጌታ መሄዳችን አይቀርም።
በራሳችን ዘመን።
አዎ፣ ብዙ አማኞች የተለያየ የሆነ የክርስትና የህይወት ፍልስፍና ስላለ ክርስቲያኖች በመዳናቸው ምክንያት ምንም እንደማይሆኑ አድርገው ብዙ የሚያስተምሩት ትምህርት አለ። ግን መጽሐፍ ቅዱስ እንደዛ አይደለም የሚለን። ማለት እነዚህ ለምሳሌ ሁለተኛ ጴጥሮስ ላይ አስቀድመው ባያምኑ ይሻላቸው ነበር፣ ይህም ባያውቁት ይሻላቸው ነበር ይላል። አንዳንዶች ይሄንን በራሳቸው ትርጉም ይተረጉሙታል። ቀድሞም አላመኑም ነበር። ጴጥሮስ ግን እንደዛ አይደለም የሚለን እና የካልቪናውያን አመለካከት አለ፣ የአርሜኒያውያን አመለካከት አለ። በዛ መካከል ፍልስፍና ውስጥ ገብተን መከራችንን ስናይ ህይወትን ችላል ነው እንደ ልብ መኖር እንደምንችል መሰለን። ሌላ ቀርቶ በግልጽ የተቀመጠ ሁለት አይነት የፍርድ ስርዓት አለ። ሶስተኛውን የፍርድ ስርዓት አከራካሪ ነው። የአይሁዶች ፍርድ ማቴዎስ 25ን ወስደው አንዳንዶች የአይሁዶች ፍርድ ብለው የሚሉት አሉ፣ ወይም የእስራኤላውያን የፍርድ ስርዓት የሚሉት አለ። እሱን እንኳን ብዙ መተማመን ባንችልም የነጩ ዙፋን ፍርድና የክርስቶስ የፍርድ ወንበር የሚባል አለ። የነጩ ዙፋን ፍርድ የሚባለው በክርስቶስ ያላመኑ በጠቅላላ አሕዛብ የሚባሉ ህዝቦች በጠቅላላ የሚፈረድባቸው ያ ምንም ጥርጥር የለው ወደ ሲኦል የሚሄዱበት ስርዓት ነው። የክርስቶስ የፍርድ ወንበር ግን ሁል አማኞች የሚቀርቡበት ነው። ያ በአንደኛ ቆሮንቶስ ምዕራፍ 3ም ላይ በሁለተኛ ቆሮንቶስ ምዕራፍ 5ም ላይ ተጠቅሷል። አዲስ ፍጥረት የመሆን ምንነት አስፈላጊነት በተጠቀሰበት ክፍል ላይ ብዙዎች አዲስ ፍጥረት ነን ብለው በጣም ያንን ያጎሉታል፣ ይህንን ግን ይዘነጉታል። ስለዚህ እኔ የጌታ መምጣትና የእኛ መሄድ መሳ መሳ የሆኑ የአንድ ሳንቲም ሁለት ገጽታዎች ናቸው። ሁላችንም እኮ ሲናገር በመለከት ድምፅ ሲነፋ ሙታን ይነሳሉ ይላል። በቅጽበት ዓይን ደግሞ እኛ እንቀየራለን ይላል። እኩል ነው ጌታን ለመቀበል የምንሄደው የዛን ጊዜ ጌታ በሚመጣበት ጊዜ። ግን ህይወትን ለዘላለም እንደታጨ አድርጎ ማዘጋጀት ሰሞኑን ካለፈው ዓመት ጀምሮ በጣም ያሳስበኝ ነበር። ሰው በከንቱ ይታወካል ይላል መዝሙር 39 ላይ። ለማን እንደሚሆን ሳያውቅ ሀብት ንብረት ያከማቻል፣ የሚሰበስብለትንም አያውቅም ይላል ቁጥር 6 ላይ። በየትኛው ትርጉም እንደሆነ እንግዲህ አማኞች ሄደው ፈልገው ያገኙት እና እኛ ጌታ ደግሞ ምን ብሎናል? ብል የማይበላው፣ ሌባ ቆፍሮ የማይሰርቀው፣ ዝገትም የማያበላሸው በሰማይ ለራሳቸው ሀብት አከማቹ ተብለናል።
ስለዚህ ሰማይ የሚሆን ነገር ማከማቸት አለብን። በአንደኛ ጢሞቴዎስ ምዕራፍ 6ም ላይ ለባለጠጎች ምከራቸው ባለው ክፍል ላይ እኛ ባለጠጎችን በጣም አክብረን ለማክበርም በጣም ለማዘዝም ስለምንፈራ በጣም በጣም ስለምንጠነቀቅላቸው አናዛቸውም፣ ግን እዘዛቸው ይላል። ደስም እንዲለን ሁሉን አትርፎ በሚሰጠን በእግዚአብሔር እንጂ በዚህ በዓለም ባለጠግነት ደስ እንዳይላቸው ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ እያለ ይዘረዝራል። ያንብቡት፣ ትእዛዝ ነው። እኛ ማዘዝ አለብን። አንድ ሀብታም በጣም ይህን ደጋግሜ ስመክራቸው አንተ ምን አለብህ ብለውኛል። አታውቀውም። እኔም አለብኝ እኮ እንዳገልጋይ። ግን ሰው ባለጠጋ ይሁን ድሃ ይሁን ሀብታም ይሁን የተማረ ይሁን ያልተማረ ለክርስቶስ ቀን የተዘጋጀ፣ እኔ እናንተ እዚህ ቁጭ ብለን ስናወራ የማወራት ወሬ እያንዳንዷ በክርስቶስ የፍርድ ቀን ወይም የፍርድ ወንበር ፊት ተጠያቂ እንደምታደርገኝ እያሰብኩ መናገር የማስበው አስተሳሰብ፣ እኔ አባቶች እዛ ሰፈር ያሉት በሐልዮ በገቢር በነቢብ የሚሉት በጣም ወደዋለ። በሀሳብ፣ በንግግር፣ በተግባር ሁሉ ለክርስቶስ ቀን የተዘጋጀን መሆን አለብን። ስለዚህ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው። ግን እውነቱ ጌታ በእኛ ዘመን ባይመጣም እኛ እንሄዳለን። ስንነሳ ግን እኩል ነው የምንነሳው።
ሌላው ከዚህ ጋር ምናልባት ባነሳ ብዬ የዓለም ፍጻሜ ወይም የጌታ ምጽአት በዚህ ቀን ነው ብለው የሚናገሩ ሰዎች ሰምተናል። ከውጭ ያሉም ሰዎች እዚህም ያሉ ሰዎች። እና ምንድን ነው መነሻቸው? ቀኑን ቆርጠው ሊናገሩ የቻሉበት ወይስ ምን አይነት መጽሐፍ ቅዱሳዊ ነው? አጠር አጠር አድርገን ከሰዓታችን አንጻር እሱን ብታይልን።
አንድም ሰይጣን አስቷቸው ነው ቀኑን ቁርጡን ቀን የሚያስቱ። አንድም ታዋቂ የመሆን ፍላጎታቸው በጣም አይሎባቸው የለውም።
እንጂ መጽሐፍ ቅዱሳዊ መሰረት የለውም።
ምክንያቱም ቀኑንም ሰዓቲቱንም ማንም ሊያውቃት አይችልም ይላል። ግን ይህ ማለት ያ ሊሆን እንዳለ ምልክቱን አናውቅም ማለት ግን አይደለም። ሁለቱን ማስታረቅ አለብን። Specific ቀኑ ይሄ ነው ማለት ማንም ሰው አይችልም። እንደደረሰ ግን ማወቅ እንችላለን።
ምልክቶችን ቅድም ያነሳናቸው።
ለምሳሌ ቅድም ስንጀምር በሰዓት ጀምረናል። ስንጨርስ በሰዓት እንደምንጨርስ እናውቀዋለን። ቀን ሰዓት፣ በዚህ ሰዓት የሆነ ቀን እመጣለሁ ብልህ ግን፣ ልመጣ ስል እንዲህ ይሆናል ብልህ ግን ያንን አይተህ መጠበቅ ያንተ ፈንታ ነው።
ስለዚህ ቀጥታ ይህን ቀን ማለት አይቻልም። ከዛው ጋር የተያያዘስ መንግስተ ሰማይ ገብቼ አየሁኝ፣ ሲኦልም ገብቼ አየሁ፣ እንደውም የማውቀውን ሰው ሁሉ አየሁ የሚሉ ሰዎችም አሉ፣ መጽሐፍም አሉ። አንዳንድ ጊዜ እንደዚህ አይነት ነገሮች የሆነ ነገር ይፈጥራሉ በአማኞች ዘንድና ይሄስ ምንድን ነው? ምን አይነት መጽሐፍ ቅዱሳዊ መሰረት አለው? ሊሆንስ ይችላሉ?
እኔ ይሄ አይገባኝም። የተጻፈ የትንቢት ቃል አለን መጽሐፍ ቅዱስ ላይ ነግሮናል። ሄጄ አየሁ ተመልሼ እንደዚህ ብዬ መጣው የሚሉ ሰዎች ገጥመውኛል። እኔም አንድ የምወድላቸው ነገር አንዳንዶቹ ከመጡ በኋላ ይሄን ምድር ይንቁታል። ያንን በጣም appreciate ሲያደርጉ አያለሁ በአንጻራዊነት። አንዳንዶቹ ደግሞ በቃ እከሌን አይቸው እከሌ ገብቶ እከሌ ምናምን። እኔ አንዳንድ ትተነው በመጣ ነው ሃይማኖት ውስጥ አዋልድ መጽሐፍት የሚባሉ አሉ። ለምሳሌ ፍርድ እንደዚህ ሆኖ ምናምን የሚሉ አሉ። ከዛ ብዙም ለይቼ አላየውም። አንዳንዶቹ ላይ ዝም ላለው፣ አንዳንዶቹ ከመጽሐፍ ጓድ ፊት ለፊት ሲላተም ግን አይ ይሄ አይደለም። አርፈን የመጽሐፍ ቅዱስ የተጻፈውን ብናነብና በዛ ላይ እንዲሆንን ብለን ዛሬ እንዳደረግነው ባለፈው ሳምንት እንዳደረግነው ብናደርግ ይሻለናል የሚል እምነት ነው ያለኝ።
ማለት ምንድነው መነሻቸው ብዬ ነው። አሁን ለምሳሌ መጽሐፍ ቅዱስ ላይ አለ ይሄ ሀሳብ። ለምሳሌ ሰዎች ሄደው አይተዋል። ለምሳሌ ሐዋርያው ጳውሎስ እንደሄደ እንደተነጠቀ ይናገራል። የዚህን ያህል ግን አልተናገረም ብዬ ነው የማስበው። ግን አንድ ground አላቸው ወይ? ለምሳሌ መንግስተ ሰማይ ሄዶ የጎበኘ ሰው፣ የጎበኘ ልበለው መቼም ተመልሰው ስለሚመጡ።
እኔ እኮ እሱ ነው ግራ የሚገባኝ። አሁን ጳውሎስ ሄዶ ሰው ሊናገረው የማይገባው አይቼ መጣው ብለዋል። በቃ ሊናገረው የማይገባው ከሆነ በነገር ላይ እንደው እዚህ ጋር ከሰዓት አንጻር እንደው ግን በጣም አስፈላጊ ነገር ልንገርህ፣ እንደው ጊዜ እንዳልይዝ እንጂ አንድ በጣም አስፈላጊ ነገር መጽሐፍ ቅዱስ የሚያስፈልገንን ነው የጻፈልን። ለምሳሌ ዓለምን የሚያክል ውስብስብ ፍጥረት በአንድ ምዕራፍ ነው የዘጋው። ስለ አብርሃም ግን 23 ምዕራፎችን ዘርዝሮ ነግሮን ስለ አብርሃም ብቻ እስኪሞት ከተወለደበት፣ ስለ ዘሮቹማ ብሉይ ኪዳን ጠቅላላ።
ስለዚህ የሚያስፈልገንን ተጽፎ ተሰጥቷል።
ከዛ ባንርቅ።
አዎ፣ ከተጻፈው ባንርቅና ደግሞ ዋነኛ የእምነታችን መሰረት እሱ ብናደርገው ጥሩ ነው።
በጣም ነው የማመሰግነው መጋቢ መራዊ። መቼም ሰፊ ሀሳብ አነሳ፣ በሁለት ክፍል ጥሩ ይሄደናል። በጣም ነው የማመሰግነው። እግዚአብሔር ይባርክልኝ። በጣም አመሰግናለሁ ስለ ጊዜህ። ደግሞ ጠለቅ ያሉ ሀሳቦች አንስተናል። ዓለም ላይ ነው የዞርነው። በተለይ ወቅታዊ ሁኔታ በደንብ ነክተነዋል። እንግዲህ እግዚአብሔር መልካም ነው። በሁሉም ነገር ላይ እግዚአብሔር ስራውን እየሰራ ነው። በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ ዳኒ። ፕሮግራምህን ከዚህ በፊት እከታተል ነበር። አንድ ቀን እንዲህ እንደምንገናኝ ደግሞ አስብ ነበር። ተገናኝተን ደግሞ በጣም በጥሩ መንፈስ አውርተናል። ለተመልካቾች ሁሉ ደግሞ ይሄ ያወራናቸው የእውቀት ጉዳይ ብቻ ሳይሆን፣ የሆነ የታሪክ ጉዳይ ብቻ ሳይሆን የዘላለም የእግዚአብሔር ሀሳብ ጉዳይ እንደሆነ አውቀው በአንክሮ እንዲከታተሉ አደራ እላለሁኝ። ስለ አንተም ስለ ጠቅላላ ስለ ክሩም በጣም እግዚአብሔርን አመሰግናለሁ። እግዚአብሔር ይባርክ።
በጣም አመሰግናለሁ ፓስተር። ተመልካቾቻችን፣ ጉዳያችን የተሰኘውን ፕሮግራም ነው ስትከታተሉ የቆያችሁት። ብዙ ሀሳብ አንስተናል። እስቲ እናንተም በየቤታችሁ ይሄን ሀሳብ አንሱት። አሁን ዓለማችን ምን ላይ ናት ያለችው? እኛስ ምን ላይ ነው ያለነው? ይሄ እንግዲህ የቤት ስራችን ይሆናል ማለት ነው። ስለተከታተላችሁን እጅግ አድርጌ ነው የማመሰግነው። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን፣ በተለያየ መንገድ አብረውን ያሉትን ሁሉ እጅግ አድርጌ ነው የማመሰግነው። ዳንኤል ተስፋ አብሬያችሁ ቆይቻለሁ። ፕሮግራሞቻችን ይቀጥላሉ። የጂኤምኤም ማለቴ ነው። እንድትከታተሉ በመጋበዝ ሰናበታችኋለሁ። ሰላም ሁኑ።